መታከምም አለብሽ እንዴ?
ለምንድን ነው እንትን የሚለኝ የምታከመው?
አንቺ አብሬሽ 2 ቀን 3 ቀን ብውል ምን አይነት ጥያቄ የምታመጪው ደግሞ?
እና
ሀይሚዬ እኔ ትላንትና እንደዛ ክፍት ብሏት ፎቶ ፖስታ ሳያት በቃ ወይ ከብሩኬ ጋር ተቀያይማ ነው በቃ ወይ ደግሞ የሆነ ያስከፋት ሰው አለ ብዬ ነበር ያሰብኩት እንጂ በጭራሽ ይህንን አላሰብኩም። የሚገርማችሁ ነገር በጣም ነበር የደነገጥኩት። ወይኔ ሀይሚ ግን ቅመምሽን ቀመመሽ ኖሯል፣ አንቺ ነገርሽን ከተተሽ ኖሯል የመጣሽው ልትሰሪልን ልትሰሪልን። እንዴት ናችሁልኝ? ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ ውድ ቤተሰብ። ዛሬ በሀይሚዬ በነገራችን ላይ ማለት ነው ይሄ ረዛ ሂጂ እንዳለጠፍሽ የሚለው part ላይ ድክም ነው ያልኩት። ድክም ሽንቴ እስኪያመልጥ ድረስ ነው የሳኩትና በጣም ነው ያሳቀኝ። እንዴት ናችሁልኝ? ሁሉ ሰላም እግዚአብሔር ይመስገን። ዛሬ ሀይሚዬ እንግዲህ ፍቅሯን ለአንዋር ገልጻለታለች። አይ አይ ሀይሚዬ እኛ ከብሩኬ ብዙ ስንጠብቅ አንቺ ግን እንዴት እንደዚህ ታደርጊናለሽ? በመጀመሪያ ግን ማለት ነው በጣም በጣም ደስ ያለኝ ነገር አንድ ነገር አለ። እሱ ምንድን ነው ብትሉኝ ሀይሚዬ 100K ገብታለች። እውነት የሀይሚና የብሩኬ ተከታዮች፣ አድናቂዎች፣ ወዳጆች እውነት እናንተን ሳላመሰግን አላልፍም። በጣም ምርጥ ቤተሰብ ናቸው ያሏቸው። እውነት በጣም ከሚገባ በላይ እውነት በጣም በቅርብ ጊዜ ውስጥ 100K ነው የገባችውና በጣም ያስደስታል። ምክንያቱም በቃ ሀይሚዬ ብሩኬ ምን ያክል ተመልካች ሳቢ እንደሆኑ ምን ያክል በሰው ዘንድ ተቀባይ እንደሆኑ ነው የሚያሳየውና በጣም ደስ ብሎኛል። በዚህ አጋጣሚ የሀይሚዬ ቤተሰቦች እንኳን ደስ አላችሁ፣ ሀይሚዬም እንኳን ደስ አለች። ሁል ጊዜም ሳቅሽ ሙሉ ይሁን። እንዲሁም የ10ኛ ክፍል ፈተና የ12ኛ ክፍል ፈተና እንደተሰጠና እንደተለቀቀ ሀይሚዬም ጥሩ ውጤት እንዳገኘች መረጃው ደርሶኛል። እንኳን ደስ አለሽ። እጅግ እጅግ በጣም ያስደስታል። ጎበዝ ተማሪ እንደነበረችም ተናግራለች። እና ወደፊትም ከአንቺ ብዙ እንጠብቃለን። ብዙ ለሀገር የምጠቅሚ ልጅ እንደምትሆኚ አልጠራጠርም። ሀይሚዬ ሁሌም ከፍ ከፍ በይልኝ። ከቤተሰቧ በላይ ማለት ነው። በቃ ብዙ በቃ እንደዚህ ተመልካቾቿ፣ አድናቂዎቿ፣ ወዳጆቿ ከወንድም ከእህቶቿ በላይ ምን ያክል ሲጨነቁ እንደነበረ ሁላችንም እናውቃለን። በጣም ብዙ ሰው እኔ እንጃ ለፈተናዋ የተጨነቀ ሰው በጣም ብዙ ነበረ። ነገር ግን እሷ አታስቡ እኔ እንደማልፍ በራሷ እንደምትተማመን ተናግራ ነበር እና የተናገረችውን ቃል እንግዲህ ጠብቃለች። ጎበዝ ጎበዝ ሀይሚዬ የኔ ጀግና ሴት ማለት ነው። በርችልኝ። ወደ ዋና ጉዳይ ስገባላችሁ ግን ዛሬ አንዋርን አፈቅርሃለሁ ወድሃለሁ ብላ አበባ ቀንጥሳ ስትሰጠው ሁላችንም ተመልክተናል። እንግዲህ እኔማ ማለት ነው በነገራችን ውጭ ጫጫታ አለ፣ በጣም እየረበሸኝ ልጆች ምናምን እያለቀሱ ነው። እና እኔማ ማለት ነው እውነት ለመናገር ምን መሰላችሁ የተመኘሁት ይህ ጥያቄ የእውነት ለብሩኬ ቢጠየቅ በእርግጠኝነት የብዙዎቻችሁ ምኞትና የብዙዎቻችሁ ፍላጎት ነው አይደለ? በእርግጠኝነት ብዙዎቻችሁ ይሄንን ትመኛላችሁ እና እኔ እንደዛ ነው የተመኘሁት። በቃ ለብሩኬ የእውነት ብትጠይቀው አይነት ነገር ነው ያልኩት። ግልጽ አድርጋ ነው እንግዲህ ምንም ሳትፈራ ሳትሸማቀቅ በቃ እኔ አፍቅሬሃለሁ፣ በቃ ወድጄሃለሁ፣ እንዴ አንቺ ያምሻል እንዴ ምን አይነት ጥያቄ ነው የምትጠይቂ ምናምን ሲላት ራሱ በቃ እኔ ፍቅር ያለው ምንም ማድረግ አልችልም፣ አንተ ለምን ትደውልልኛለህ? በዚህ አጋጣሚ የሚያስተምረው ነገር የስጋ ዝምድና ሳይኖራችሁ ወይም ደግሞ የሆነ በቃ ጉዳይ ከሌላችሁ ከአንድ ሴት ጓደኛ ጋር በጣም ወይም ደግሞ ከወንድ ጓደኛ ጋር በጣም ከተቀራረባችሁ ወደ ፍቅር እንደሚቀየር በጣም ተምሬያለሁ። ከዚህ prank የእውነት ለመናገር አሁን የሀይሚ በ prank መልኩ ቀረበ እንጂ ብዙዎች በእንደዚህ በ normally ይሰራል። በቃ አለ እንደዚህ ብዙ ሲቀራረቡ ምናምን መቀራረብ ወደ ፍቅር ይቀየራል። በቃ ይሄ ምን ያለ ነገር ነው። በቃ በምድር ላይ ያለ ነገር ነው። በጣም የምትቀራረቡ ከሆነ ወደ ፍቅር እንደሚቀየር ምንም እንትን አትበሉ። እና በቃ የእኔ ፍላጎትና ምኞት ብሩኬ ጋር ቢሆን ደስ ይለኝ ነበረ በጣም ለመሰላችሁ። በዛ ላይ ደግሞ አስባችሁታል የብሩኬ መልስ ስንጠብቅ በቃ በጉጉት። ይህ እኮ በቃ ደግሞ የሚያስቀው የእሱ መልስና የእሱ ንግግር እንዴ ታመሻል እንዴ መታከም አለብሽ። አንድ ሁለት ቀን ምን አይነት ጥያቄ ነው? አንድ ሁለት ቀን ከአንቺ ጋር ብቀመጥ ይሄንን ጥያቄ የምታቀርቢልኝ ምን አይነት ጥያቄ አመጣሽ? በቃ ግራ ግብትብት ነው ያለው። የእውነት ደንግጧል። የእውነት ማለት ነው። እንዲህ ምን ነካት ይች ልጅ ምናምን ይላልና እሷ ደግሞ በቃ ሁሌም ደውልልኝ፣ ካጠገቤ አትጥፋ፣ ከስሬ አትጥፋ ነው የምትለውና የሆነ ግራ በቃ እንዴት ነው የሆነ ፊቱ ላይ የሆነ እንዴት ነው የሆነ ዱብዳ መቶ የተቆለለበት አይነት ነገር ነው የሚመስለው አንዋርና በዚህ አጋጣሚ ለጓደኛው ምን ያክል ታማኝ እንደሆነ አስመስክራል። በእውነት እንደዚህ አይነት ጓደኛ ደስ ይላል። አንዳንድ ወንዶች እኮ ባይወዱ ራሱ ማንም እንኳን እንደዚህ አይነት ጥያቄ ቀርቦላቸው እንደዚሁም ተልከስክሰው ለመሄድም ቢሆን እሺ ይላሉ። ተልከስክሰው ለመሄድም ቢሆን ማለት ነው፣ ባይወዷት እንኳን ማለት ነው። አንድ አሁን በተለይ የአሁን ጊዜ ከባድ ነው በጣም እውነት ከስንት አንድ ነው ጥሩ ሰው የምታገኙት። እና ይሄ ልጅ በጣም መልካም ልጅ እንደሆነ እኔ በራሴ ይሄ ልጅ ለብቻው ቻናል ቢከፈትላ ወደ ሚዲያ ቢመጣ በጣም ነው ደስ የሚለኝ የእውነት። እና እኔ እኮ የብሩኬ አደራ ስላለብኝ ነው፣ ብሩኬ አደራ ስላለኝ ነው ከጎንሽ የሆንኩት። ወንድም እንዴት ይፈቀራል? ማፍቀር ኃጢአት ነው እንዴ ስትለው ራሱ እንዴ ወንድም ማፍቀር ግን ኃጢአት ነው እያለ እየመለሰላት ነበርና በጣም የሆነ በቃ ስነ ስርዓትና ክብር ያለው ልጅ ይመስላል። እንዴ እንደዛ ድርቅ እንኳን ስትልበት ሂጂ እዛ እንዳለጠ ይቺ part ግን በጣም ያሳቀች በጣም ሂጂ እዛ እንዳለጠ ምናምን ብሎ እንትን ሲላት በቃ የሆነ ሳቄ መቆጣጠር አቃተኝ። ታውቃላችሁ ካት ብዬ ነው የሳቅኩት። ሰው ነበር አጠገቤ፣ አንቺ ልጅ ብቻሽን መሳቅ ጀመርሽ ምናምን ብለው ሁሉ ስቀውብኛል። እና እያየኋቸው የነበረው earphone አድርጌ ሰው ቤት ነበርኩኝ ትላንትና ድግስ ተጠርቼ ሄጄ የሆነበት እዛ በ earphone ነበር ያዳመጥኳቸው የነበረው። በቃ የሆነ ሳቄ ብቻ ስስቅ እንዴ ይቺ ብቻሽን መሳቅ ጀመርሽ እንዴ ምናምን ነገር ብለው ቀለዱብኝና ይቺ part በጣም አስቃኛለች። እና በዚህን ሰዓት እንደዛ ስታደርገው ማለት ነው አስባችሁታል? Prank ሆኖ እንዴ እኔም እኮ አፈቅርሻለሁ እወድሻለሁ ቢላስ የውሸቱን እንኳን ቢሆን prank ነው። አስቡት እንግዲህ በዛ ላይ ብሩኬ እየተመለከተ ነው የሚሆነው በዚህ አጋጣሚ ማለት ነው። እኔ ያስተዋልኩት የሆነ ሚስጥር አለ። የሆነ ሚስጥር አስተውያለሁ እና እኔ ያስተዋልኩት እንግዲህ እናንተ አስተውላችኋል? እስኪ ንገሩኝ፣ ምንድን ነው ያስተዋላችሁት? በ comment ስር። እኔ አስተውያለሁ። በቃ የሆነ ነገር ብሩኬና ሀይሚ የሆነ ነገር በቃ አስተውያለሁ። ለመሰላችሁ ከምወደው ጓደኛዬ ልታጣይ ነው እንዴ? ከምወደው ጓደኛዬ ልታቀያይሜ ነው እንዴ? ምናምን ማለት ይሄ ማለት ምን ማለት ነው? ማለት ሀይሚ ለብሩኬ ጓደኛው ናት እንበል፣ normal ጓደኛው ማለት ነው። Normal ሴት ጓደኛው ናት እንበል እና ለዚህ ደረጃ አንዋር ለምን እንደዚህ ሊል ቻለ? የሆነ ነገር አያመለክታችሁም? እስኪ እንግዲህ ሚስጥሩን ሌላ ጊዜ ቀስ ብዬ አፈላልጌ አጣርቼ አወጣዋለሁ። ለእኔ ግን የሆነ የታየኝ ነገር አለ። ለእናንተም ደግሞ የታያችሁን comment ስር አስቀምጡልኝ። እኔ አሁን ይሄን ይሄን የታየኝ ብዬ ማለት አልፈልግም። ለምን መሰላችሁ? እናንተ comment ስር እንድታስቀምጡልኝ ስለፈለግኩ ማለት ነው። ለማንኛውም ይሄ ጥያቄ እኔ ከብሩኬ ጋር ቢሆን በጣም በቃ ደስታዬ እጥፍ ድርብ ነው የሚሆነው። እጥፍ ድርብ ለመሰላችሁ እኔ የተመኘሁትን ብዙዎቻችሁ ትመኙታላችሁ። ብሩኬና ሀይሚ ፍቅረኛሞች ሆነው እንድታዩ በጣም ብዙዎቻችሁ ትመኛላችሁ። እና ይሄ ነገር ብሩኬ ጋር ቢሆን ደስ ይለኝ ነበር። ነገር ግን አንዳንድ ጊዜ ፍቅር ጥያቄ ከባህላችን፣ ከወጋችን፣ ከአኗኗራችን፣ ከአስተዳደጋችን፣ ከማህበረሰቡ በያደግንበት ካደግንበት ማህበረሰብ አንፃር ያን ያክል ሴት ልጅ ለወንድ ልጅ ፍቅር ብታቀርብ ክፋት የለውም፣ ክፋት የለውም። ነገር ግን በቃ የሆነ ደስ የሚለው ደስታው ሙሉ የሚሆን ከወንድ ልጅ ሲመጣ ነው። በቃ በጣም ሙሉ የሚሆኑ ማለት ሁሉም የየራሱ አመለካከትና አስተሳሰብ አለው። የእኔ አስተሳሰብ ግን እንደዛ ነው። ከወንድ ልጅ ቢመጣ በጣም ደስ ይላል ብዬ አስባለሁ። እና ውዶችዬ ይሄን ነው ልል የፈለግኩት። እኔ እንግዲህ ሁላችሁም የየራሳችሁን አስተያየት ትሰጣላችሁ። እኔም የራሴን አስተያየት ነው የሰጠሁት እና የሰው ልጅ በሙሉ አይክፋው፣ ሁሉም ደስተኛ ሆኖ ይኖር በእውነት። እና ሁላችሁም ሰላም ሁኑልኝ። በጣም እወዳችኋለሁ ውድ ቤተሰቦቼ። ቻናሌን subscribe አድርጉልኝ፣ subscribe አድርጉ፣ like አድርጉ፣ share አድርጉልኝ። ስወዳችሁ ምንም ለእናንተ የሚጠቅም የሚጎዳም ነገር የለውም። ለእኔ ግን ይጠቅመኛል። አንድ like ብዙ ማበረታቻ ነው እና subscribe like ማድረጋችሁን አትርሱ። ያው መቼም ልመና አይቀርም። ወሬ ያበዛውባችሁ መሰለኝ።
እና ደህና ሁኑልኝ። ሀይሚዬ ፈጣሪ እንግዲህ ሁሌም ከፍ ከፍ ያድርግሽ። 100,000 ስለገባሽ የእውነት ደስታ እጥፍ ድርብ ሆኗል። እስኪ ሁላችንም የሰው ደስታ የሚያስደስተን ሁሉ በቃ ሀይሚዬ ጋር comment ስር እየገባችሁ እንኳን ደስ አለሽ በሏት። እስኪ ደግሞ ጀምራችኋታል። ሩታን እንክት ቅርጥፍ አድርጋችሁ በልታችሁ በቃ አልበቃ ሲሏችሁ ስጨርሱ ከዛ ደግሞ ወደ ሀይሚ ዞራችኋል እና አይቻችኋለሁ። እኔ በጣም ሀይሚን ፊቷን እያጨማደዱ አሮጊት ናት፣ እንደዚህ ናት፣ እንደዚህ ናት እያሉ በጣም ብዙ comment ስር የሚሳደቡ ልጆች ቲክቶክ ላይ ሌሊት ላይ አድርገዋት ሲሳደቡ አይቻለሁ። እና ተው እህቶቼ፣ እውነት የሰው ደስታ ሊያስደስተን ይገባል። የሰው ማደግ ሊያስደስተን ይገባል። እና እንደዛ ማድረግ ተገቢ አይደለም። ምን አረገቻችሁ ይች ልጅ? እውነት ሀይሚ ማለት በጣም ልስልስ ያለች ልጅ ናት። እንደ ሰው ወጥታ ስለ ሰው አትናገር፣ መጥፎ ነገር አታወራ። እኔ እንጃ ብቻ ሀይሚ ልዩ ናት፣ እውነት ለመናገር ማለት ነው። ምንም ነገር እስካሁን ድረስ እንከን አላየሁባትም። Prank ብቻ ነው የምታደርገው፣ ሌላ ምንም የተለየ እንትን የላትም። እና ተው እንደዚያ አታድርጉ፣ አሮጊት ምናምን ብታደርጉ ነው ልጅ ናት። እውነት በጣም ታስታውቃለች። ገና 10ኛ ክፍል ተማሪ 12ኛ ክፍል ተማሪ ናት። እንግዲህ እያንዳንዳችሁ ቅናት የሚያንገበግባችሁ እንደዚህ አትሆኑ። ምድረ ቅናተኛ አረ አይባልም፣ ግን እኔ መጥፎ ነገር መናገር አልፈልግም። ሚዲያ ላይ ከባድ ነው። ሚዲያ ላይ መጥፎ ነገር ብትናገሩ ወጥቶ የሚቀመጥ ነገር ነው እና በጣም ከባድ ነው። ሚዲያ ላይ የምናወራት ወሬ እያንዳንዷ ጥንቃቄ ሊኖራት ይገባል። ለመሰላችሁ እኔ እዚህ ጋር የምናገረውን ነገር ሌላኛው record ያደርጋል ከስር። አንዳንዴ ታዋቂነት ይጭ ብላችሁ የሆነ ምር እስከሚላችሁ ድረስ ያው እኛ እንኳን ገና ነን፣ ግን ለታዋቂዎች አስቸጋሪ ነው። በቃ ሰው እንከን ነው የሚፈልግላችሁ፣ ትንሽዬ እንከን ማለት ነው። ከዛ ከስር ስራዬ ብለው record ለማድረግ ተዘጋጅተው የተቀመጡ አሉ። እና በጣም ግርም ነው የሚለኝ አንዳንዴ በስማማ ሰው የሰውን ነገር ለመልቀም ይህን ያክል ትጋት አስቡት። ስራ ፈተው ሰዓታቸውን እያቃጠሉ ሰው የሚናገረውን ከስር ቁጭ ብለው ሲጠብቁ እንግዲህ ተመልከቱ። እውነት ምን ያክል እስማ እኔ እንጃ ብቻ ማስተዋሉን ያድለን። ደህና ሁኑልኝ ቤተሰቦቼ።